ሰላም ተወዳጆቻችን፣ እንደምን አላችሁ? ዛሬ አንድ ታላቅ እንግዳ ይዤላችሁ ቀርቤያለሁ። የኔታ እንኳን ደህና መጡልን።
እንኳን ደህና ቆያችሁ።
እሺ መልካም። እስቲ ለተመልካቾቻችን ስሞትን በማስተዋወቅ ይጀምሩልን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሀብት ስቦ በረድኤት አቅርቦ እዚህ ሰዓት እዚህ ደቂቃ ያደረሰን የአባቶቻችን አምላክ የተመሰገነ ይሁን። እናቱ እናታችን ወላዲተ አምላክ ድንግል ማርያም ከልጇ ከወዳጇ ከኢየሱስ ክርስቶስ ቀጥሎ ክብር ምስጋና ይድረሳት። ስሜ መምህር አምደወርቅ እባላለሁ። ሙያዬ ቅኔና መጻሕፍት መምህር።
መልካም እሺ። እንግዲህ ተወዳጆቻችን ዛሬ ይዘንላችሁ የቀረብናቸው ጥያቄዎች ወቅታዊ ናቸው። የመጀመሪያው ሰሞነኛ ጉዳይ ነው። አንዱ ጳጉሜን በተመለከተ ብዙ ሲባል ሰምታችኋል እና የጳጉሜን ጥቅም እንደዚሁም ደግሞ አመጣጧ እንዴት እንደሆነ የምንመለከት ይሆናል ማለት ነው። የመጀመሪያ ጥያቄ የማደርገው ይንታ ጳጉሜ ግን ከየት ነው የመጣችው?
ጳጉሜ የመጣችው ከ12ቱ ወራት ተውጣታ ሰዓቱ እና ደቂቃው ተውጣቶ 5 ቀን በሶስት ወንጌላውያን በማቴዎስ፣ ማርቆስ፣ ሉቃስ 5፣ በቅዱስ ዮሐንስ ዘመን ደግሞ ስድስተኛ ሆና ትመጣለች። ስድስተኛ የምትሆንበት በዓመት 3 ሰዓት በዓመት 3 ሰዓት ያተርፋል። ያ ሶስቱ በአራት ሲባዛ 12 አንድ ቀን ስለሚሰጥ ስድስተኛ ሆና ትመጣለች። ይህንኛው አምስተኛው ቀን ደግሞ በአንድ ዕለት ውስጥ 53 ሳልሲትና 32 ካልዒት ተውጣቶ እነዚህ አምስት ቀናቶች ጳጉሜን ይሰጡናል። ስለዚህ ጳጉሜ ማለት በግሪክ ጳኩሚስ ብለው ጭማሪ እንደሆነ በእኛ ደግሞ በግዕዝ ጳጉሜ ብሎ የዓመት ጭማሬ ነው። ሌሎቹ ምዕራባውያን ግን ጭማሪ አድርገው የሚያደርጉት በወር ነው የሚጨምሩ፣ ሰዓታት ነው የሚጨምሩ። በእኛ ግን በኢትዮጵያውያን በዓመት ላይ 13ኛ ወር አድርገን ጨምረን እናመጣታለን። ያው 13ኛ ይህንን 13ኞች ምንድነው 13ቱን ወራት ምዕራባውያን አይወዱትም፣ 13 ቁጥር ስለማይወዱ ነው። እኛ ግን በየትኛውም ቅድመ ሁኔታ ኢትዮጵያውያን ችግር ስለሌለብን 13ኛ ወር አድርገን እንጠቀማታለን ማለት ነው ጳጉሜ።
መልካም እሺ። ብዙ ጊዜ ግን እንደዚህ የጳጉሜ በአዋጅ ባይጾምም እንኳን አብዛኛውን ሰዎች በተለይ ወደ ቤተክርስቲያን ወደ መንፈሳዊ ቀረብ ያሉ ሰዎች ሲጾሙት እንመለከታለን እና ቤተክርስቲያን ግን ሀሳቧ በዚህ ጉዳይ ላይ እንዴት ነው?
በነገራችን ላይ በቤተክርስቲያን ጳጉሜ ላይ ብዙ አይነት ሚስጥራትን ያካተተች ናት። ወደ ጾሙ ከመምጣት ያስቀድሞ አንደኛ ሰማይ የሚከፈትበት ነው፣ በሶስት ማለት ነው። ሁለተኛ ደግሞ ዕለተ ምጽአት ክርስቶስ ይመጣል ተብሎ ከሚነገርበት አንዱ በጳጉሜ ወር ነው። ሶስተኛ ደግሞ አዲሱን ዘመን ለመቀበል ዋዜማ ላይ ያለንበት ስለሆነ መጪው ዘመን የሰላም፣ የፍቅር፣ የአንድነት፣ የአብሮነት እንዲሆንልን መጪው ዘመን እንዲባረክልን እግዚአብሔርን በጾምና በጸሎት መጠየቅ ስላለብን አስቀድመን በበጎ አድራጎት ብንጸልየው መልካም ነው። ከዚያ ባሻገር በቤተ ክርስቲያናችን ሕግ የአዋጅ ጾም አይደለም። ሰው በእናቶቻችን አባቶቻችን በበጎ ፈቃደኝነት ይጾሙታል። ይህም ዝም ብለው ተነስተው አይደለም። ከዚህ ቀደም በጳጉሜ ወር 5 ቀን ጾመው ጸልየው እግዚአብሔር ጸሎታቸውን የሰማላቸው እስራኤላውያን ስለነበሩ እነዚያን መሰረት አድርጎ ነው። ይኸውም ጾመ ዮዲትን በመባል ይታወቃል። ጾመ ዮዲት ማለት በንጉሱ ናቡከደነጾር ዘመን የንጉሱ ናቡከደነጾር ታዛዥ ወይም ደግሞ ሁለተኛ አስተዳዳሪ የነበረ ሆሎሆርኔስ የሚባል ነበረ። እሱ በእስራኤላውያን ላይ ጭቆና ያደርስባቸው ነበረ። ከዚያ ጭቆና ለመውጣት ለ5 ቀናት ያክል ጾሙ ጸለዩ። ከዚያ በዮዲት በምትባል ሴትም ጸሎትና ልመና ምክንያት እግዚአብሔር ሰምቷቸው ከነጻነት ነጻነት የወጡበት ወይም ደግሞ ከጭቆና የወጡበት ስለነበረ ማነው መጽሐፈ ዮዲት ምዕራፍ 2 ላይ ቁጥር 2 ላይ ተጽፎ የሚገኝ መጽሐፍ ቅዱስ ነው። ስለዚህ አባቶቻችን እናቶቻችን ያንን መሰረት አድርገው ይጾሙታል። የበረከት የግዴታ አይደለ፣ የአዋጅ አይደለ፣ የበረከት ወይም ደግሞ individual በግለሰብ ደረጃ የሚጾም ጾም ነው ማለት ነው።
የንታ ግን ብዙ ጊዜ አሁን ጳጉሜ 3 በተለይ ሰማያት ይከፈታሉ ሲባል ይሰማልና ይሄ ሰማያት ይከፈታል ሲባል ግን ከምን አንጻር ነው? እንዴት ነው?
ሰማያት ይከፈታሉ ማለት እንደዚህ ሰማዩ ይቀደዳል ማለት አይደለም፣ ሚስጥር ይገለጣል ማለት ነው። ልክ ቅዱስ ጳውሎስም ዮሐንስም በፍጥሞ ደሴት ተቀምጦ ያይ እንደነበረ ሰማይ ተከፈተልኝ ማለት ሶስቱ ሰማያት ተከፈቱ ማለት የሥላሴ አንድነትና ሶስትነት ሚስጥር ተገለጠ ማለት እንደሆነም ሁሉ ሰማያት ይከፈታሉ ማለት ሚስጥር ተገለጠ ማለት ነው። ምክንያቱም ቅድም እንደተናገርነው ክርስቶስ የሚመጣው በጳጉሜ ወር ነው ከሚመጣበት አንዱ ጳጉሜ ወር ነው ብለን እንደተናገርነው። ስለዚህ ክርስቶስ በሚመጣበት ጊዜ ታይተው የማይታወቁ ድንቅ ድንቅ ሚስጥሮች የሚገለጡበት፣ ሲቀጥልም ደግሞ በዚህ በጳጉሜ ወር ላይ የሁለቱ ነፋሳት የሚመጋገቡበት ነው። ነፋሳት 12 ናቸው። ከ12ቱ ነፋሳት ስምንቱ ነፋሳት የተገደቡ ናቸው። ዓለም ሲጠፋ ነው የሚመጡ። እነዚህ አራቶቹ ግን የክረምት ነፋስ አለ፣ የፍሬ ነፋስ አለ፣ የበጋ ነፋስ አለ፣ ከዚያ የጸደይ ነፋስ አለ። ስለዚህ ጳጉሜ 3 ላይ የክረምቱ ነፋስ ጨርሶ የፍሬው ነፋስ የሚገባበት ነው። በዚያ ሰዓት ለአንዱ ነፋስ ለአራት ሲካፈሉት 91 ከ15 ኬክሮስ ነው የሚደርሳቸው። አንደኛው ነፋስ ወደዚህ ወደ ክረምቱ፣ የክረምቱ ነፋስ ወደ ፍሬው ከተሸጋገረ መጽሐፈ ዮሐንስ ማነው ትርጓሜ ላይ መቅደሙ ላይ እንደተቀመጠ ትንሽ ከተላለፈ ዓመቱ የቸነፈር፣ የበሽታ፣ የጦርነት፣ ሰላም የመታጣት ዘመን ስለሚሆን ያ ሰላም በመኋራቸው እንዲተላለፉ እኛ በእንባና በጸሎት በልመና እግዚአብሔርን እንጠይቃለን። ከዚያ ነፋሳቱ በየመኋራቸው ሲመጋገቡ ዓመቱ የሰላም፣ የፍቅር፣ የአንድነት እንዲሆንልን የምናደርገው ጸሎት እና የሚገለጥ ሚስጥር ስለሆነ ሰማይ ይከፈታል የተባለ ከዚህ አንጻር ነው።
መልካም። እዚሁ ላይ አንድ ጥያቄ መጨመር ፈልጌ ነበር። እንትን ክርስቶስ አሁን ብዙ ጊዜ ስንሰማ ክርስቶስ ይመጣል ተብሎ የሚታሰበው ወሩ መጋቢት ነው ይባላል። እንደዚሁም ደግሞ የደብረ ዘይት ቀን እሁድ እንደዚህ እየተባለ ይነገራል እና ከጳጉሜና ከዚህ አንጻር ግን እንዴት ነው እሱ ነገር?
በአራቱ ነው ክርስቶስ ይመጣል ተብሎ የሚናገረው፣ ግን በየትኛው እንደሆነ ወስነን መናገር አንችልም። ለምሳሌ በዘመነ ዮሐንስ ነው የሚመጣው ተብሎ ዘመኑ የዮሐንስ ዘመን እንደሆነ ታውቃል። ሰዓቱ ከሌሊቱ 10 ሰዓት ነው ተብሎ 10 ሰዓት እንደሆነ ተነግሯል። ቀኑ እሁድ ነው ተብሎ ቀኑ እሁድ መሆኑ ተነግሯል። ከዚያ ደግሞ ከሚመጣበት አንዱ በጳጉሜ ወር፣ ከዚያ ደግሞ በመጋቢት 29፣ እንዲሁም ደግሞ እነዚህን የመሰሉ በአራቱ ቀናቶች ይመጣል ተብሎ ተነግሯል። ግን በየትኛው ሰዓት እንደሆነ፣ በየትኛው እሁድ እንደሆነ፣ በየትኛው ዘመነ ዮሐንስ እንደሆነ፣ በየትኛው ጳጉሜ እንደሆነ ማወቅ አይቻልም። ስለዚህ ያንን አልቦ ዘያአምራ ለዛቲ ዕለት ኢመላእክት ወኢወልደ እጓለ እመሕያው፣ ያችን ቀን ማንም አያውቃትም ተብሎ እንደተናገረ በየትኛው ሰዓት እንደሆነ ወስኖ ማወቅ የሚቻለው የለም። ግን በእነዚህ ቀን እንደሆነ መጻሕፍት ይናገራሉ።
እሺ መልካም የኔታ። ያው ጳጉሜ እንዳለፈ ደግሞ የሚመጣው በዓል ዘመን መለወጫ ነው። እሱም ደግሞ እንቁጣጣሽ ይባላል እና እንቁጣጣሽ ግን ለምን ተባለ? ትርጉሙ ምንድን ነው?
እንቁጣጣሽ በእኛ በኢትዮጵያውያን አራት አይነት ትርጉም ያለው ሲተረጎም ምንድን ነው? የመጀመሪያው እንቁ ዕፅ አመጣሽ ማለት ነው። የመጀመሪያው
አንዱ ዕፅ አመጣሽ።
ሁለተኛው ደግሞ እንቁ ለጣትሽ ማለት ነው።
እንቁ ለጣትሽ።
ሶስተኛው ደግሞ እንቁ ዕጣ ወጣሽ ማለት ነው።
እንቁ ዕጣ ወጣሽ።
ከዚያ አራተኛው ደግሞ እንቁ ዕፅ አወጣሽ ማለት ነው። ያሁን መጽሐፍ ቅዱስ ነው። የዚህ እንቁ ዕፅ አመጣሽ ማለት ጌታ ከመወለዱ 1000 በፊት አስቀድሞ የኢትዮጵያዋ ንግስት ንግስተ ሳባ የሶሎሞን ዝና ሰምታ እንቁጣጣ ምንድነው እንቆቅልሽ ልትጠይቀው ሄደች ይላል። እና በዚያ በሄደች ጊዜ አበባ ይዛለት ሄዳ ነበር ከኢትዮጵያ። ኢትዮጵያ በነገራችን ላይ ያኔ ትልቅ ሀገርና ተሰሚነት ያላት ያደገች ሀገር ስለነበረ አበባ ይዛ ሄደች፣ ወርቅ ይዛ ሄደች፣ ይዛ ሄደች። ስትሄድ ለሶሎሞን አንድ ጥያቄ ያቀረበለት። ትልቅ ትልቅ ዙፋን ላይ ነው የተቀመጠው። ሁለት አበባ ይዛ፣ አንደኛው ሰው ሰራሽ ነው፣ ሁለተኛው ደግሞ ተፈጥሯዊ ነው። ስለዚህ አዎ፣ እና original ኡ ወይም ደግሞ ተፈጥሯዊ አበባ የት ነው አለችው ሶሎሞን።
በዛ ጊዜም ሰው ሰራሽ አበባ።
ትልቅ ዙፋን ላይ ስለሆነ በአይኑ መለየት አልቻለም። ከዚያ መስኮቱን ክፈችው አላት። ከሶሎሞን ቤተመንግስት ዙሪያውን ቀፎ አለ፣ ንብ ማለት ነው። መስኮቱን ስትከፍተው ንቧ በመስኮት ብር ብላ መጥታ ከተፈጥሮ አበባ ላይ አረፈች። አየሽ አላት። ንቢቱ ስታልፍ ነው አየሽ አላት። ስለዚህ ያን ይዘው ኢትዮጵያውያን ምናምን አበባየሆሽ፣ ያንን ይዘው አበባየሆሽ ብለው በዘፈን መልኩ የሚገልጹት ሆነ ማለት ነው። ከዚያ ያንን አበባውን ካየ በኋላ ሶሎሞን ንግስተ ሳባን ምን አላት? እንቁ ዕፅ አመጣሽ ብሎ ተናግሮ ስለነበረ እንቁ ከአበባው የተነሳ በጣም የሚማርክ የተዋበ ስለነበረ እንቁ ዕፅ አመጣሽ ብሎ ሶሎሞን ተናግሮታል።
የአበባውን ውበት ለመግለጽ።
ለመግለጽ። ከዚያ ሁለተኛው ደግሞ እንቁ ለጣትሽ። ንግስተ ሳባ እዚያ ላይ ሶሎሞን ቤት ውላ አድራለች። ከዋለ ካደረች በኋላ ማለት ሩካቤ እንተዋወቅ ተጠያየቁ። ያኔ ንግስተ ሳባ ምን አለችው? አይ ኢትዮጵያ ሀገር የምትመራው በደናግላን ነው፣ ስለዚህ ሊሆን አይችልም ማለት። እንግዲያስ ከኔ ገንዘብ አንድ ነገር እንዳትነኪ፣ እኔም ከአንቺ ምንም አልነካም አላት። ከዚያ በዚህ ተስማምቶ ሶሎሞንም ተኛ፣ እሷም ተኛች። ሌሊት ላይ እንትን ጨው እንትን የሚል አብልቷት ስለነበረ ውሃ ጠማት። ሲጠማት ሶሎሞን ውሃው ከሚፈስበት አጠገብ ስለተኛ ገረዷን ሄዳ ውሃ አምጪልኝ አለቻት። ብትሄድ ሶሎሞን ሲተኛ አይኑን አፍጥጦ ነው የሚተኛ እንዳንበሳ አፍጥጦ።
አይኑን ገልጦ ማለት ነው።
ከዚያ ደግሞ ሲነቃ ደግሞ አይኑን ጨፍኖ እና ብትሄድ ሶሎሞን አይኑን አፍጧል። ኧረ እመቤቴ ሶሎሞን አልተኛም ብላ ተመልሳ ተኛች፣ ነገረቻት። ከዚያ በኋላ እስኪ ሂጂ አሁን ሂጂ አለቻት። በሁለተኛው ስትሄድ ሶሎሞን አይኑን ነቅቶ አይኑን ጨፍኖ አገኘ። አሁን ተኝቷል አለቻት። ውሃ ልትቀዳ እዚያ ቧንቧው ላይ ስታፈስ እጅ ተፍንጅ ያዛት። ገንዘቤ እንዳትነኪ ብዬሻል ነበር አላት። በቃ የፈቀድከውን ታደርጋለህ፣ ውሃ ልጠጣ አለችው። ውሃ ጠጣ፣ ፈቃዱን አደረገ። ቀዳማዊ ምኒልክ ተጸነሰ። ስለዚህ ሴት ከወለድሽ ብሎ የብር ቀለበት፣ ይህ ታሪኩ እኔ ለዚህ ነው የተረኩትኝ። ወንድ ከወለድሽ ብሎ ደግሞ የወርቅ ቀለበት አስሮ ወደ ኢትዮጵያ እንድትመለስ አደረጋት። ስለዚህ ያ እንቁ ለጣትሽ ብሎ ቀለበት አስሮላት ስለነበረ እንቁ ለጣትሽ ተብሎ የተተረከው ለዚህ ነው ማለት ነው።
መልካም።
ሁለተኛ ይሄ ነው። ሶስተኛው ደግሞ እንቁ እጣ ወጣሽ ማለት ኖህ ከማያይ ከወጣ በኋላ ማለት ነው። ዓለምን ለሶስቱ ልጆቹ አካፍሎ ነበር። ግራውን ለካም፣ መካከሉን ለያፌት፣ በስተቀኝ ያለውን ደግሞ ለሴም አካፍሎ ነበር እና ያካፋላቸው መልአኩን ዳኛ አድርጎ እጣ አውጥቷል። ስለዚህ መካከሉ እመቤታችን የምትወለድበት ነገደ ይሁዳ የሚኖሩበት ሀገርን የደረሰው ለያፌት ነው። ስለዚህ መልካሙ ሀገር ለያፌት ደርሰው ስለነበረ እንቁ እጣ ወጣሽ ብሎ የተናገረው ከዚህ ነው ማለት ነው። አራተኛውና የመጨረሻው እንቁ እጣ ወጣሽ ማለት የቀዳማዊ ምኒልክ ንግስተ ሳባ ቅድም ጸንሳ ምኒልክ ቀዳማዊ ምኒልክን ጸንሳ መጣች ብያህ ነበረ። ከዚያ ለአቅመ ንግስና ሲደርስ ከሶሎሞን ነው ሄዶ ንግስናን ይዞ የመጣው። ከነገደ ሴም፣ ከነገደ ካም፣ ከነገደ ያፌት የበኩር የበኩር ልጃችሁን አዋጡ ተብለው ከዚያ ደግሞ መስዋዕተ ኦሪትን የሚያቀርቡ እነዚያ በደብተራ ኦሪት መስዋዕት የሚያቀርቡ ካህናቱ እነዚህ የበኩር የበኩር ልጆቹ ነው ተሰባስበው የመጡት በመስከረም ወር ነው። በመስከረም ወር ሲመጡ ኢትዮጵያ ምድር ላይ በአረንጓዴ አሸብርቃ በአደይ አበባ አብባ አዩአት። ስለዚህ እንቁ እጽ አወጣሽ ብለው ለመሬቱ የተናገሩት እንቁ እጽ አወጣሽ ተብሎ በአራት ነው። አንደኛ እንቁ እጽ አመጣሽ፣ ሁለተኛው እንቁ ለጣትሽ፣ ሶስተኛው ደግሞ እንቁ እጣ ወጣሽ፣ አራተኛው እንቁ እጽ አወጣሽ ተብሎ በዚህ ምክንያት ስለ አራት ነገር ስለ እንቁጣጣሽ ይነገራል በኢትዮጵያ ማለት ነው።
የሚገርም ነው በጣም። እሺ የዘመን መለወጫችን ታዲያ አሁን ስለ እንቁጣጣሽ ይሄን ያህል ከተባለ ዘመን መለወጫችንን ለምን መስከረም ላይ አደረግን? ብዙዎቹ የሚለውጡት ታህሳስ ላይ ነው የሚቀይሩት። አሁን ከጌታ መወለድ አንፃር እንኳን ብናስበው አንዳንዴ እንደው ልባችን ሸፈት ሊል ይችላል ወደ እነዛ ማለት ነው። እና የሀገራችን ምክንያቷ ግን ምንድነው? ለምንድነው መስከረም ዘመን የለወጠችው?
የኢትዮጵያ ሀገራችን መስከረም ላይ መለወጫ ያደረገችው አንደኛ ዓለም የተፈጠረበት ነው ብለው አባቶቻችን ያስተማሩ። ምክንያቱም ዓለም የተፈጠረበት ቀን ነው ተብሎ መስከረም ላይ ስለሚታሰብ ዓለም የተፈጠረበትን ቀን እኛ የዘመን መለወጫ አድርገን እናከብራለን። ሁለተኛ ደግሞ ለእስራኤላውያን ፍጹም የሆነ መስከረም ወር ነው። ስለዚህ ይሄ መስከረም ወርን እነሱ ያከብሩታል። ሰባተኛ ወር ነው በእነሱ። ሰባተኛ የሆነ ከግብፅ ከባቢሎን ነፃ የወጡበት ቀን ነው። በሚያዝያ ነው ነፃ የወጡት። ከሚያዝያ እስከ መስከረም ሲቆጠር 7 ቀን ይሆናል።
ሰባት።
7 ቀን ደግሞ በእነሱ ፍጹም ነው። ወሁልቆ ሳብሰ በሀበ ዕብራውያን ወይም ደግሞ እስራኤል ላይ ፍጹም እንደሆነ ሙሉ 7 ቀን ፍጹም ነፃነት የወጣንበት ነው ብለው እስራኤልን ማነው እስራኤል ስለሚያከብሩት እኛም እናከብረዋለን። ምክንያቱም እስራኤል ዘስጋ እነሱ ናቸው፣ እስራኤል ዘነፍስ እኛ ስለሆንን ማለት ነው። ሁለተኛው ምክንያት ይሄ ነው። ሶስተኛው መስከረም ላይ የዘመን መለወጫ ያደረግነው እነሱ የዘመን መለወጫ ያደረጉት አሁን በዚህ እንዳይ እያሉ በእንግሊዘኛ የሚቆጥሩት የጣዖታት ስም ሰጥተው ነው። በእኛ ግን ይሄ አዳም የተፈጠረበት ቀን ነው ብለን ነው። ሁለተኛው ደግሞ ዘመነ ሐዲስን ወይም ደግሞ ሕገ ወንጌልን የምናስብበት ነው። ክረምቱ የብሉይ ኪዳን ምሳሌ ነው። መጪው ደግሞ የመስከረም ወቅት ደግሞ የሐዲስ ኪዳን ምሳሌ ነው። እንግዲህ በክረምቱ ላይ በነገራችን ላይ መስከረምም ማለት መዘክረ አብ ማለት ነው፣ ትርጉሙ ማለት ነው። መዘክረ አብ ማለት ነው። ምኑን ነው የምናዘክረው? ከዚያ በፊት የነበረውን የጨለማውን ዘመነ dark የሚባለውን የጨለማውን ዘመን ደግሞ ሰይጣን የባርነት ዘመን ነበረ፣ ክርስቶስ ከመወለዱ 5500 ዘመን። ስለዚህ ያንኛውን ዘመን አስበን ይህንኛውን ዘመን የምንቀበልበት ዘመን ስለሆነ መስከረም ይባላል። እንግዲህ መስከረም ላይ እኛ ዘመን ስንለውጥ ከብሉይ ኪዳን የተለወጥንበት፣ ምክንያቱም ከሰይጣን ባርነት፣ ከሰይጣን ግዛት ወይም ደግሞ በብሉይ ኪዳን የነበሩ ሰዎች ፀሐይ፣ ጨረቃ፣ ከዋክብት ሲያመልኩ ስለነበረ ከዚህ ሀሳብ ላይ ወጥተን እኛ ግን አማናዊ ኢየሱስ ክርስቶስን የምናምን መሆናችንን፣ ያ ጨለማ ዘመን ነው ክረምቱ። በሐዲስ ኪዳን ግን ክርስቶስ ብርሃን ክርስቶስን ለብሰን የመኖራችን ምክንያት ነው። ቅዱስ ጳውሎስ እንደተነ ኩልክሙ ዘተጠመቅሙ ክርስቶስ ለበስክሙ፣ እናንተ የጠመቃችሁ ሁላችሁ ክርስቶስን ለበሳችሁት ብሎ እንደተናገረ በሐዲስ ኪዳን ክርስቶስን ለብሰን የመኖራችን ሚስጥር ስለሆነ መስከረምን የዘመን መለወጫ አድርገን እናከብራለን ማለት ነው። እንግዲህ በቤተክርስቲያናችን ሶስት አይነት ነው አስተምሯ። አንደኛ መጽሐፍ ቅዱስ ነው። ሁለተኛ ትውፊት ነው። ሶስተኛ ታሪክ ነው። ስለዚህ ከአባቶቻችንም በትውፊት ያገኘነው ስለሆነ መስከረምን የዘመን መለወጫ አድርገን እናከብራለን ማለት ነው።
በጣም ደስ ይላል። ሁሉም በምክንያት ነው የሚሆነው ማለት ነው።
እያንዳንዱ በሚስጥር ነው።
እሺ፣ ያው ጥያቄዎችን እኔ ጨርሻለሁ። በስተመጨረሻ ለተመልካቾቻችን የሚያስተላልፉት መልእክት ካለ?
እንግዲህ መጨረሻ ላይ የምለው ነገር ምንድነው? አሁን ዘመን እየተለወጠ ነው ያለ፣ እኛ መለወጥ አለብን። እንዴት ነው መለወጥ ያለብን ከተባለ እስካሁን ድረስ የመጣነው ዘመን የኃጢአት ከሆነ አሁን ግን በንስሐ ገብተን አዲሱን ዘመን ከክርስቶስ ጋር ተዋህደን የምንኖርበት መሆን አለብን። አንድ ሁለተኛ ደግሞ ዘመኑ ያለፈው ልክ ክረምቱን ጥለነው እንዳለፍንም ሁሉ የበደለን፣ የገፋን፣ ያስቀየመን ወይም ደግሞ የበደልነው፣ የገፋነው፣ ያስቀየምነው ሰው ሊኖር ይችላል። ስለዚህ ያንን ሰው ይቅር ተባብለን እንደ አዲስ ልብ፣ ንጹህ ልብ የሚያስፈልገው መለወጥ ያለበት የኛ አይምሮ ነው። አዲስ ልብ፣ አዲስ ማለት ሰዎቹ እንደሚሉት አይነት አይደለም። የኛ አዲስ ምንድን ነው? ሃይማኖታችን ሁሌም የማይቀየር የማይለወጥ ነው። ከዛሬ ስንት ዓመት በፊት የነበሩ አባቶቻችን የሚያስተምሩት ሃይማኖታችን ነው። ግን የኛ እየበቃን ልክ ቅዱስ ኤፍሬም እየበቃ እየነቃ ሲሄድ የእመቤታችን ጸጋዋ እየተገለጠለት ያይ እንደነበረ እኛም ባደግን ቁጥር በጸጋ በጎለመስን ቁጥር አዲስ ልብ፣ አዲስ ፍቅር፣ አዲስ ንጽህናን እያወጅ የምንሄድበት ዘመን እንዲሆን መልእክቴ ነው። በመጨረሻም እንግዲህ ለመላው ኢትዮጵያውያን እንኳን አደረሳችሁ እንኳን አደረሰን ማለት እፈልጋለሁ። ሲቀጥልም ደግሞ መጪው ዘመን የሰላም፣ የፍቅር፣ የአንድነት፣ የአብሮነት እንዲሆንና በዚህ ዘመን ያልተፈታልኝ እንቆቅልሽ በዚህ ዘመን ተፈታልኝ ብለን የደስታችንን ታሪክ የምንተርክበት፣ እግዚአብሔርን በአንድ ልብ በቀጠንታ ሕሊና በመልካም ሰብዕና ሆነን የምናመልክበት ዘመን እንዲሆን መልካም ምኞቴ ነው። እናንተም በዚሁ አጋጣሚ እንድትበረቱና ይህንን የመሰለ ሀሳብ ለሕዝቡ ተደራሽነት እንዳደረጋችሁ አገልግሎታችሁ እንዲባረክ በስራችሁም እንድትበረቱ መልእክቴ ነው። እግዚአብሔር ይስጥልኝ።
እናመሰግናለን። ቃለ ሕይወት ያሰማልን። እንግዲህ ተወዳጆቻችን ሰፋ አድርገው የኔታ መልእክት አስተላልፈውልናል። እንደዚሁም ደግሞ የመስከረምን፣ የጳጉሜን፣ የእንቁጣጣሽንም ትርጉም ሰፋ ባለመልኩ ነግረውናል ማለት ነው። ከዚህ በኋላ ለምን እንዴት የሚል ሀሳብ አይኖረንም። ሌላ ጊዜ ደግሞ እንደዚሁ አስተማሪ የሆኑ ቪዲዮዎችን ይዘንላችሁ እንመጣለን። እስከዛ ጊዜ ግን ቸር ሰንብቱልን። እናመሰግናለን።